በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 የሰራዊት ጌታ እግዚአብሔር፣ በእልፍ አእላፋት መላእክት የምትመሰገን፣ ኪሩቤል ሊያዩህ የማይደፍሩ፣ ሱራፌል ዘውዳቸውን አውልቀው የሚሰግዱልህ፣ የኃያላን ኃያል፣ የሕመምተኞች ጤና፣ የደካሞች ምርኩዝ አንተን በእውነት እናመሰግንሃለን። ወደ ልዕልና መድረስ፣ ወደ ከፍታ መጠጋጋት፣ ወደ ማደሪያ መቅረብ እንደምን ይቻለናል? አንተ ግን እሳት ሳለህ ከእኛ ጋር በለበስከው ሥጋ የበላህ የጠጣህ፣ አንተ ማንም የማይቀርብ ብርሃን ሳለህ በበረት ተወልደህ የፈለግከን፣ ቁስላችንን ያከምክልን፣ በክብር ወደ ቤት የሰበሰብከን፣ ሁሉ ያለፈንን አንተ ግን ቆም ብለህ ያዘንክልን፣ ከውድቀታችን ያነሳህን፣ እናርፍ ዘንድ ደግሞ እንደዚህ ያለውን ማደሪያ የሰጠህን ጌታ ተመስገን። ስለ ቸርነትህ አሁንም ጊዜው ሰዓቱ አንተ የምትከብርበት እኛ የምንባረክበት ይሁን። እግዚአብሔር ዛሬ በመካከላችን ተገኝቶ በእውነት ተናገረኝ፣ በእውነት ከመልስ ጋር ወደ ቤት የገባሁ የምንልበት ሰዓትና ጊዜ እንዲሆን በቸርነት ተማጸነ። ጌታ እግዚአብሔር ሆይ እንኳን ሌላ ለመቀበል ይቅርና ለመኖርም የሚገባ ማንነት የለንም። ስለ ቸርነትህ እኛን ሳትመለከት እስከ ዛሬ አድርገሃልና አሁንም ሳትታክት በረከትህንና ጸጋህን ላክልን። ጌታ ሆይ እኔም የምናገርበትን ደግሞ ጥበብ ባሪያዎች የሚያስተውሉበትን ልቡና አድለን። አንተ ብቻ ተናገር፣ ስጋ ለባሽም ተደሞ ጸጥ ብሎ ያድምጥህ። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በተከታታይ እያየን ያለነው የትምህርታችን ርዕስ የኢየሱስ መልክ ወይም መልክዓ ኢየሱስ የሚል ነው። እግዚአብሔርን አጋዥ አድርገን ዛሬም እንቀጥላለን። ባለፈው ሳምንት ጌታችን ኢየሱስ ክርስቶስ ታላቅ አስተርእዮ ወይም ታላቅ መገለጥ መሆኑን ተነጋግረናል። ኢየሱስ ክርስቶስ ታላቅ አስተርእዮ ወይም ታላቅ መገለጥ ነው። ነገረ መለኮትን በምናጠናበት ጊዜ ነገረ መለኮት ከምርምር ይልቅ ለመገለጥ የቀረበ ነው። ነገረ መለኮት በስሌት ስንጀምረው ይበልጥ እየተወሳሰበ ነው የሚመጣው። በእምነት ስንጀምረው ብርሃኑ እንደ ቀትር እየፈካ ነው የሚመጣው። ከራሱ ከእግዚአብሔር ሕልውና ብትነሱ ሶስትነት አንድ ሊሆን አይችልም። ከቀመር ውጭ ነው። አንዱ ሶስት ነው፣ ሶስቱ ደግሞ አንድ ነው። ሶስት አካላት አንድ መለኮት፣ ሶስት አስማት ስሞች አንድ ስልጣን፣ ሶስት ግብራት ወይም ተግባራት አንድ አምላክነት። ይሄ ለስሌት አይመችም። ከአይምሮ በላይ የሆነን ነገር የምንቀበልበት አቅም እምነት ነው። እምነት ነው። ከአይምሮ በላይ የሆነ ነገር የምንቀበልበት አቅም እምነት ነው። በአይምሯችን ልንረዳው የምንችለው እንደኛ የተፈጠረውን ነገር ነው። በአይምሯችን ልንረዳው የምንችለው እንደኛ የተፈጠረውን ነገር ነው። ከአይምሯችን በላይ የሆነው እግዚአብሔር በእምነት የምንቀበለው እግዚአብሔር ነው። አንድ ነገር ልብ በሉ። እግዚአብሔር ራሱን ባይገልጥልን ኖሮ አናውቀውም ነበር። እግዚአብሔር ራሱን ባይገልጥልን ኖሮ አናውቀውም ነበረ። አናውቀውም ነበረ። ሃይማኖትን እኛ በምርምር ያገኘነው አይደለም። ሃይማኖትን አላገኘነው። ሃይማኖትን ግን ተቀብለነዋል። በኃጢአት የወደቀ ሰው እግዚአብሔርን መረዳት አይችልም። ስለዚህ እግዚአብሔር ኃጢአተኛ ወደ እሱ እስኪመጣ አይጠብቀውም። ካለበት ድረስ ሄዶ ራሱን ይገልጽለታል። ልብ አድርጉ። በኃጢአት የወደቀ ሰው እግዚአብሔርን ማወቅ አይችልም። ስለዚህ እግዚአብሔር ኃጢአተኛው ካለበት ድረስ ሄዶ ራሱን ይገልጥለታል። ልብ አድርጉ። በታሪክ ውስጥ ቅዱሳን የምንላቸው ስለ እግዚአብሔር ብዙ የተመራመሩትን አይደለም፣ ስለ እግዚአብሔር ብዙ የኖሩትን ነው። በታሪክ ውስጥ ቅዱሳን የምንላቸው ስለ እግዚአብሔር ብዙ የተመራመሩትን አይደለም፣ ስለ እግዚአብሔር ብዙ የኖሩትን ነው። እግዚአብሔርን ከምናውቅባቸው፣ መጽሐፍ ቅዱስን ከምንረዳባቸው ቁልፍ መፍቻዎች አንዱ ምንድነው ስንል እግዚአብሔርን በየዕለቱ በትንሹ መታዘዝ ነው። እግዚአብሔርን ከምናውቅባቸው፣ መጽሐፍ ቅዱስን ከምንረዳባቸው ዋነኛ ቁልፍ አንዱ እግዚአብሔርን በየዕለቱ በትንሹ መታዘዝ ነው። ምክንያቱም እግዚአብሔር ቃሉን የሰጠን እንድናደንቅለት አይደለም፣ እንድንታዘዝለት ነው። እስቲ ይህን ቃል አብረን እንበለው። እግዚአብሔር ቃሉን የሰጠን፣ መልሱልኝ፣ እንድናደንቅለት አይደለም፣ እንድንታዘዘው ነው። የእግዚአብሔር ቃል ታሪክ አይደለም። የእግዚአብሔር ቃል ሕያው መርህ ነው። የእግዚአብሔር ቃል ፍልስፍና አይደለም። ፍልስፍናን አዎ እንደዚህ ነው እንደዚህ ነው ብለን ልናልፈው እንችላለን። የእግዚአብሔር ቃል የሕይወት ምላሽን የሚፈልግ ቃል ነው። ስለዚህ ወገኖቼ በመጨረሻይቱ ቀን ምን ያህል ታውቃላችሁ ሳይሆን ምን ያህል ኖራችኋል ተብለን ነው የምንጠየቀው። ብራብ አብልታችሁኛል ወይ ነው። በጣም ቀለል ያሉ 6 ጥያቄዎች። ብጠማ ጠጥታችሁኛል ነው። ብታሰር ወደ እኔ መጥታችኋል። እስረኛ መምጣት አይችልም፣ አያችሁ፣ ወደ እኔ መጥታችኋል አለ። ስለዚህ አሁን ኢየሱስ የሚገኘው የት ነው? ኢየሱስ የሚገኘው በትልልቅ የስነ መለኮት ተቋማት አይደለም። ኢየሱስ የሚገኘው ከረሃብተኞች ጋር ነው። ርቦታል ዛሬ ኢየሱስ አጉራሽ ይፈልጋል። ጠምቶታል ጌታ ዛሬም ያጠጣው ይፈልጋል። ስለዚህ በመጨረሻይቱ ቀን እስቲ የሃይማኖት አቋማችሁን አስረዱ አይደለም የሚባለው፣ የኑሮ አቋማችሁን አስረዱ ነው የምንባለው። ይህንን የምንለው ለምንድን ነው ስንል ለሚታዘዙለት እግዚአብሔር የተብራራ ነው፣ የተብራራ ነው። ወገኖቼ እነኚህ የቀደሙት የቤተ ክርስቲያን አባቶች መጽሐፍ ቅዱሳችንን እንድንረዳው ብዙ ዋጋ የከፈሉ አባቶች በጾምና በጸሎት በጽሞና ሆነው ነው የምስጢሩን ቁልፍ ያገኙት። እኛ ራሳችንን ስናየው ደግሞ ለስጋ ማዕድ ጸልየን እንበላለን፣ መጽሐፍ ቅዱስን ጸልየን አናነብም። ምን ያህል በመንፈሳዊው ነገር መንፈሳዊ ያልሆነ ነገር እንደምንሰራ ታያላችሁ። አዎ እግዚአብሔር የመገለጥ አምላክ ነው። ራሱን ደግሞ እርሱ የገለጠ አምላክ ነው። እሱን የሚያዩት ልበ ንጹሐን ናቸው።
እርሱን የሚያዩት ገሮች ናቸው። እርሱን የሚያዩት የዋሆች ናቸው። እርሱን የሚያዩት እንደ ቃሉ ለመኖር የሚጣጣሩት እነሱ ናቸው። አዎ፣ ኢየሱስ ክርስቶስ ታላቅ አስተርእዮ ነው። እግዚአብሔር በዘመናት ራሱን በተለያየ መንገድ ለሰው ልጆች ገልጿል። እግዚአብሔር በተለያየ መንገድ ራሱን ለሰው ልጆች ገልጿል። በዘመን መጨረሻ ግን በአንድ ልጁ በኢየሱስ ክርስቶስ ተገልጿል። ስለዚህ ይሄ አቻ የሌለው አስተርእዮ ነው፣ መገለጥ ነው። ይሄ መገለጥ ዘላለማዊ ነው። በብሉይ ኪዳን ዘመን እግዚአብሔር በሕልምም በራእይም በነቢይም ይገለጥና መልእክቱ ከተላለፈ በኋላ ያበቃል። አሁን ግን በክርስቶስ ሰው መሆን እግዚአብሔር ተገልጧል። ይሄ ተዋህዶ ዘላለማዊ ነው። ስለዚህ ይሄ አስተርእዮ ምንድነው? ዘላለማዊ ነው። አሁን ሰውና እግዚአብሔር የተገናኙበት ድልድዩ፣ ከኔ ጋር ነው ያላችሁት? ሰውና እግዚአብሔር የተገናኙበት ድልድዩ፣ ሰማይና ምድር የተነካኩበት መሰላሉ የክርስቶስ ተዋህዶ ነው። በእኛና በእግዚአብሔር መካከል ያለው ህብረት መሰረቱ የክርስቶስ ተዋህዶ ነው። ስለዚህ ተዋህዶ ዘለዓለማዊ ሲሆን ብቻ ህብረታችን ዘለዓለማዊ ይሆናል። ተዋህዶ ዘላለማዊ ካልሆነ ህብረቱ ዘላለማዊ አይሆንም። ስለዚህ ወገኖች እምነታችን በትልቁ ተዋህዶ ነው። የአምላክ ሰው መሆን ነው። እግዚአብሔር ይመስገን። ትልቅ አንቀጽ ነው። ይሄ ትልቅ አንቀጽ ነው። ጌታችን ኢየሱስ ክርስቶስ በእውነት ሰው መሆኑ ታላቅ አስተርእዮ ነው። የእኛን ምድር በለበሰው ስጋ መርገጡ በጣም አስደናቂ ነገር ነው ወገኖች። በተራራ መውጣቱ፣ በሸለቆ መውረዱ፣ በገበያ ስፍራ መዋሉ፣ ለቅሶ ቤት፣ ሰርግ ቤት መገኘቱ፣ ኢየሱስ ክርስቶስ የእኛን ማህበራዊ ኑሮ መካፈሉ በጣም አስደናቂ ነገር ነው። እግዚአብሔር ራሱን እንደዚህ የገለጠበት ዘመን የለም። እግዚአብሔር ከዚህ በላይም ራሱን አይገልጥም። ስለዚህ የክርስቶስ መገለጥ ከማስረጃ የሚበልጥ ነው አለን ባለፈው ጊዜ። የክርስቶስ መገለጥ የመጨረሻው መገለጥ ነው አለን። ይሄ ብቻ አይደለም። የክርስቶስ መገለጥ ሰይጣን በእግዚአብሔር ላይ የሳለውን ክፉ ስዕል ምን የሚል ነው? የሚያፈርስ ነው አለን ባለፈው ሳምንት። ይሄ ብቻ አይደለም። ሰይጣን የወደቀበት አንቀጹ ንግግሩ ምንድነው? በልዑል እመሰላለሁ ነው ያለው። ኢየሱስ ደግሞ የባሪያን መልክ ይዞ መጣ። ወገኖቼ በጣም ትልቅነት የሚሰማችሁ ከሆነ የትንሽነት ስቃይ ያለባችሁ ማለት ነው። ምክንያቱም በጣም ትልቁ ጌታ በጣም እግር አጥቧል፣ እግር አጥቧል። መንፈሳዊ ልዕልና ያለው ዙፋን ላይ በመቀመጥ አይደለም፣ የወንድምን እግር በማጠብ ነው። ራስህን ካላከበርከው ማንም አያከብርህም። ስለዚህ ሁል ጊዜ ታላቅነትን አውጅ ነው የሚባለው አይደለም። ይሄ የዓለም መስፈርት ነው። የእግዚአብሔር መስፈርት ደግሞ ትልቅ ከፍ ለማለት ዝቅ በል ነው የእግዚአብሔር መስፈርቱ የሆነው። የእግዚአብሔር መስፈርቱ ከፍ ለማለት ዝቅ በል ነው። ወገኖቼ ከዚህ በኋላ እስከ መጨረሻው ድረስ ዝቅ ብትሉ ኢየሱስ ዝቅ ያለውን ያህል ዝቅ አትሉ። እናንተ መሬት ላይ ብትቀመጡ ከመሬት ላይ ነው መሬት የተቀመጣችሁት። እሱ ግን ከሰማይ ሰማያት ወርዶ ነው እኛን መሬት የረገጠው። ወገኖቼ የኢየሱስ ክርስቶስን ትህትና የትኛውም ትህትና አይደርስበትም። የኢየሱስ ክርስቶስን ትህትና የትኛውም ትህትና አይደርስበትም። እግዚአብሔር ይመስገን። ዛሬ በቀጥታ የምንሄደው ስለ አምላክነቱ ነው። የክርስቶስ መስቀል አስቀድሞ ተተክሏል። የክርስቶስ መስቀል አስቀድሞ ተተክሏል። በዚህ በራእየ ዮሐንስ በምዕራፍ 13 ቁጥር 8 ላይ ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ ይላል። ልብ አድርጉ። ኢየሱስ ክርስቶስ የታረደው መቼ ነው ስንል በማዕከላዊ ዘመን ነው። ቃሉ ደግሞ ከዓለም ፍጥረት ጀምሮ በታረደው በግ የሕይወት መጽሐፍ ስሞቻቸው ያልተጻፉ ይላል። ስለዚህ ኢየሱስ ክርስቶስ በመስቀል ላይ የዛሬ 2000 ዓመት ቀራንዮ ላይ ቢውልም በሕሊና እግዚአብሔር ግን የተሰዋ በግ ነበረ። በሕሊና እግዚአብሔር የተሰዋ ምን ነበረ? በግ ነበረ። ስለዚህ መስቀሉ አስቀድሞ ተተክሏል። ሁላችንም እንደምናውቀው ሕግ ከወጣበት ጊዜ ጀምሮ ነው አይደል የሚሰራው። ስለዚህ የክርስቶስም መስቀል ማዳን ያለበት ክርስቶስ ከተሰቀለበት ጊዜ ጀምሮ ያለውን ነው። የክርስቶስ መስቀል ግን ወደ ኋላ ተመልሶ ከአዳም ጀምሮ ያሉትን ከሲኦል በዝብዟል። ለምን ስንል እሱ ዓለም ሳይፈጠር ጀምሮ ስለኛ የታረደ በግ ስለነበረ ነው። ስለዚህ የክርስቶስ ሞት ከመስቀሉ ወዲህ ያለነውን ብቻ አይደለም ያዳነው፣ ከመስቀሉ በፊት የነበሩትንም አድኗል። የሕጉን ምሳሌ ጠቀስኩላችሁ። ሕግ ወደ ኋላ ተመልሶ አይቀጣም። መድኃኒትም ከዚህ በኋላ አሁን መድኃኒት ላልተገኘላቸው በሽታዎች መድኃኒት ቢገኝ የሞቱትን ይመለከታል እንዴ? ከዚህ በኋላ ያሉትን ነው። የሞቱትን የተመለከተው ይሄ መድኃኒት ዓለም ሳይፈጠር ጀምሮ ለኛ መድኃኒት ሆኖ ስለተሰጠ ነው። ክብር ለእግዚአብሔር ይሁን። ይኸውም እንዴት ነው ስትሉኝ እግዚአብሔር ሁሉን የሚያውቅ አምላክ ነው። ሰውን ለመፍጠር ባሰበ ጊዜ ሰው እንደሚወድቅ አውቋል። ይሄ እግዚአብሔር ደግሞ አንዱ ባህሪው ምንድነው ስንል ሐሳቡ አይከለከልም። ያሰበው የሚሆንለት አምላክ ነው። እግዚአብሔር ይመስገን። ስለዚህ ሐሳቡ የማይከለከለው አምላክ ሰውን ለመፍጠር አሰበ። ሁሉም በሚያውቅ እውቀቱ ደግሞ ሰው እንደሚወድቅ አወቀ። ስለዚህ እግዚአብሔር ወልድ እንፍጠረው፣ ቢወድቅም እኔ ስጋ ለብሼ ሞቱን እኔ ወስጄ ሕይወቴን እሰጠዋለሁ አለ። በእንዲህ ያለ ዘላለማዊ ዋስትና ተፈጠረ። እግዚአብሔር ይመስገን። በኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ሰርግ ስትደግሱ የምትጠሩትን ሰው ስም ዝርዝር አስቀድማችሁ በደብተር ላይ ምን ትላላችሁ? ታሰፍራላችሁ። ወረቀቱ ታትሞ ሲመጣ ደግሞ እየጻፋችሁ ትልካላችሁ። አስቀድሞ በእግዚአብሔር አብ የፍቅር ልብ ላይ ሁላችንም ነበር፣ በክርስቶስ ተመርጠን። ሐዋርያት የሰርጉን ወረቀት ነው የበተኑት። ጥሪውን ነው። መቼ ነው ሰርጉ ሲባል ዛሬ ከሰማችሁበት ጊዜ ጀምሮ ሰርግ ነው። 2000 ዓመት በሰማይ ሰርግ ነው ያለው። ለዘላለምም ሰርጉ ይቀጥላል። እግዚአብሔር ይመስገን። የበጉ ሰርግ አይደንቃችሁም ወገኖቼ? እናንተ ብትሆኑ አንድ በግ አርዳችሁ ዓለሙን ሁሉ ለግብዣ ትጠራላችሁ። እግዚአብሔር አብ አንድ በግ አርዶ ዓለሙን ሁሉ ለግብዣ ጠራ። እንደው ያንሳል ብሎ አይሰጋም ወይ? በጉ ዘላለማዊ መብል ነው። እግዚአብሔር ይመስገን። አንድ በግ ነው በቃ ለሁሉ የሚበቃ፣ ለዘመን የሚተርፍ፣ ለትውልድ የሚተርፍ፣ ታሪክን የሚክስ፣ ሕይወትን የሚለውጥ፣ መንፈስን የሚያጠግብ አንድ በግ በቀራንዮ የተሰዋው ኢየሱስ ክርስቶስ ነው። የምትወዱት ሰው የእናንተ የሆነውን ሁሉ ቢያገኝ ደስታችሁ ነው አይደለም? የእናንተ የሆነውን ሁሉ ቢያገኝ በጣም ደስተኞች ናችሁ። ልብሳችሁን ቢለብስ ደስተኞች ናችሁ። የምትጎርሱትን ቢጎርስ ደስተኞች ናችሁ። በስማችሁ ቢጠራ ደስተኞች ናችሁ። የምትወዱት ሰው እጅግ ስለሚወደን በግ ተብሎ በግ አስባለን። አይገርማችሁ? መቅደስ ነኝ አለ፣ እናንተም መቅደስ ናችሁ አለ። ነብይ ነኝ አለ፣ ነብይ ናችሁ አለ። ሐዋርያ ነኝ አለ፣ ሐዋርያ ናችሁ አለ። ሰማዕት ነው፣ ሰማዕት አሰኘን። ካህን ነው፣ ካህናት አደረገ። ሕያው ድንጋይ ነው፣ ሕያዋን ድንጋይ አደረገ። ሕያው መስዋዕት ነው፣ ሕያዋን መስዋዕት አደረገ። ስሙን ሰጠን። እግዚአብሔር ይመስገን። ኢየሱስ ክርስቶስ በልተነው ጠጥተነው ተዋህዶን የምንወዛው ነው። እሱ ነው፣ እሱ ነው ብሉኝ ጠጡኝ ያለ እሱ ብቻ ነው። ወገኖቼ የኛ ትልቁ ሳይንሳችን ኢየሱስ ክርስቶስ ነው። ሌላ ሳይንስ የለንም፣ እኛ የለንም። ትልቁ ሳይንሳችን እሱ ነው። የሚመረመር ሳይሆን የተገለጠው። ወገኖቼ በኮሌጅ ደረጃ የሚሰጠውን የሂሳብ ትምህርት ለማወቅ ቢያንስ ትንሽ የሂሳብ ፍንጭ ያስፈልጋል አይደለ? ፍንጭ ሳይኖራችሁ ግን ስለ ሰማይ ማወቅ ትችላላችሁ። ፍንጭ ሳይኖራችሁ ስለ ጥበባት ጠቢብ፣ ስለ ጠቢባን ጠቢብ፣ ከጥበቦች ስለሚበልጠው ጥበብ ስለ ክርስቶስ አሁን ማወቅ ትችላላችሁ። እሱ የተገለጠ ወገኖቼ፣ ቀራንዮን ስትመለከቱ እርቃኑን የተሰቀለ ጌታ ነው የምታገኙት። ኢየሱስ ክርስቶስ የተብራራ ነው፣ የተብራራ ነው፣ ግልጽ ነው። አዎ መስቀሉ አስቀድሞ ተተክሏል። ስለዚህ ቀራንዮ ላይ አይደለም ራሱን የሰጠን፣ ዓለም ሳይፈጠር ነው ራሱን የሰጠን። ዓለም ሳይፈጠር ራሱን ሰጠ። ፍቅርን በተመለከተ ትላንትን ስታስቡ ልባችሁ ይዝላል። ምክንያቱም የትላንት ወዳጆቻችሁ የሉ። ትላንትን ስናስብ የሚያስደስተን ፍቅር የክርስቶስ ብቻ ነው። ዓለም ሳይፈጠር የጀመረ ፍቅር። ብዙ ወንዞች ደርቀዋል። ከዘላለም ዘመን ጀምሮ የሚፈሰው የእግዚአብሔር ፍቅር ግን ዛሬም አልደረቀም፣ አልደረቀም። እጅግ ብንበረታ አባይን ልንገድብ እንችላለን አይደለ? የእግዚአብሔርን ፍቅር ግን የሚገድብ አቅም የለም። የሚገድብ አቅም የለም። ትንሽ ሀብት ብታገኙ ከጓደኞቻችሁ ጋር ትጣላላችሁ። ትንሽ ሹመት ብታገኙ ከስራ ባልደረቦቻችሁ ጋር ችግር ይፈጠራል። እግዚአብሔርን ብታገኙ ግን አያጣላም፣ ለሁሉ ይበቃል። ያኛው እኮ ስለማይበቃ ነው የሚያባላል። እሱ ለሁሉ ይበቃል። ተመንዝሮ የማያልቅ ሀብት እሱ ብቻ ነው። እግዚአብሔር ይመስገን። ስለዚህ ዓለም ሳይፈጠር ራሱን ለእኛ መድኃኒት አድርጎ የሰጠ እርሱ አምላክ ነው። አምላክ ነው። ከዓለም ፍጥረት በፊት የነበረ እሱ የዓለማት ፈጣሪ ነው። እሱ ከታሪክ ከዘመን ቁጥር ከዓለም ፍጥረት በፊት ነበረ። እሱ እግዚአብሔር ነው። ስለዚህ ወገኖቼ የጌታችን የኢየሱስ ክርስቶስ መወለድ መገለጥ እንጂ የህልውና መጀመሪያ አይደለም። ኢየሱስ ክርስቶስ ልደት መገለጥ እንጂ የህልውናው መነሻ አይደለም። እንኳን የህልውናው እንዳይመስላችሁ የፍቅሩን መነሻ ቤተልሔም አይደለም፣ ከዘላለም ነው። ከዘላለም ነው። የጀመረበት ቀን የሚታወቅ ፍቅር የሚያቆምበት ቀን ይታወቃል። የሱ ፍቅር ግን ከጊዜ ውጭ ነው። እግዚአብሔር ይመስገን። በታሪካችሁ እስከ ዛሬ ልሙትላችሁ ብሎ ሞቶ ያሳያችሁ ወዳጃችሁ ማን ነው? ክርስቶስ ብቻ ነው። ክርስቶስ ብቻ ነው። ስለዚህ እሱ በፍቅርም ልዩ ነው። በፍቅርም ልዩ ነው። ይሄ ብቻ አይደለም። አሁንም ስለ አምላክነቱ አማኑኤል የሚለው ስም ትልቅ መግለጫ ነው። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር ከኛ ጋር ነው የሚለው የተለመደ ጥቅስ ነው። የተለመደ ነው። በብሉይ ኪዳን ዘመን ስታነቡ የምታገኙት በጣም በጣም ተደጋጋሚ ከሚባሉ ቃሎች አንዱ ነው። እግዚአብሔር ሕዝቡ ምን ይላል? ከእናንተ ጋር ነኝ ይላል። እንደውም በዚህ በመጽሐፍ ቅዱስ ላይ አትፍሩ የሚለው ቃል 365 ጊዜ ያህል ተጠቅሷል ይባላል። ስለዚህ የዓመቱ ቀኖች 360 ዓመት ሙሉ አትፍሩ ማለት ነው። አትፍሩ ማለት ዓመት ሙሉ አትፍሩ ብሎ እግዚአብሔር የሚሰጠው ምክንያት እኔ ከእናንተ ጋር ነኝ። እንዴት ደስ ይላል! ልጃችሁን አቅፋችሁት በፍርሃት ቢንቀጠቀጥ ጸልዩልኝ ነው የምትሉት። እረ ልጅ አንድ ነገር ነክቶታል ነው የምትሉት። ምክንያቱም እናንተ እያላችሁ እንዴት ይፈራል? እግዚአብሔር እያለ እንዴት እንፈራለን? መንፈሳዊ ሕመም ካልሆነ በቀር፣ የእምነት ጉዳት ካልመጣ በስተቀር። ታዲያ እግዚአብሔር በብሉይ ኪዳን ዘመን ከሕዝቡ ጋር የነበረው በረድኤት በተአምራት ነበረ። በክርስቶስ ከኛ ጋር የሆነበት ግን የተለየ ነው። ከስጋችን ስጋ ከነፍሳችን ነፍስ ነስቶ ነው ከኛ ጋር የሆነው፣ ከኛ ጋር የሆነው። ስለዚህ እግዚአብሔር ከሰው ልጆች ጋር በደም ተቋጥሯል ማለት ነው። በደም ተቋጥሮ ተዛምዷል እግዚአብሔር። እግዚአብሔር ይመስገን። እኛ ለእርሱ ዘመዶቹ ነን አሉ እነኛ የግሪክ ባለቅኔዎች በሐዋርያት ሥራ በምዕራፍ 17 ላይ እንደምታነቡት እኛ ለእርሱ ምኖቹ ነን? ዘመዶቹ ነን። አይደንቃችሁ? ሐዋርያው እኛ ለእርሱ ዘመዶቹ ነን ያለበት ምክንያት ምን መሰላችሁ? ይህን ጥቅስ ለምን ጠቀሰ? ከነኛ አዋቂዎች ከነኛ ባለቅኔዎች ለምን ጠቀሰ? ጣዖት ያመልኩ ነበረ። ነገር ግን እንዴት እናንተ ጣዖት ታመልካላችሁ? እናንተ ለሰራችሁት ነገር የእናንተ እኮ አዋቂዎች እኛ የእግዚአብሔር ምኖች ነን? ዘመዶች ነን ብለዋል። ዘመድ ከሆንን እንመሳሰላለን ማለት ነው። እኛ ሕያዋን ነን፣ እሱም ሕያው ነው ማለት ነው ዘመድ ከሆነ። እናንተ ግን ግዑዝ ነገር ነው የምታመልኩት። ስለዚህ የሕያዋን አምላክ ሕያው ነው በማለት ነው። ገባችሁ ሐሳቡ? እንደዚህ ነው ሐሳቡ። ዘመዳችን ነው፣ በእውነት ዘመዳችን ነው። ይሄ ያልገባው ታዲያ ዘመድ የለኝም እያለ ያዝናል። ወገኖቼ የዚህ ዓለም ዘመድ ምን ካለመኖር እኮ አይሻልም። ይቅርታ አድርጉልኝ፣ ምንም ካለመኖር አይሻልም። ባንክ ቤትና ዘመድ account እያየ ነው እንዴ? ከሌለ አይወዳችሁም። ከእንካ ጋር ነው፣ ከእንካ ጋር ነው። ሲበላ ሲጠጣ ነው። ለቀብርና ለሰርግ ነው የሚመጣው። የለም እኮ ከዚያ ውጭ ወገኖቼ። ዘመድማ እግዚአብሔር ነው። ዘመድ እግዚአብሔር ነው። ስለዚህ የሌላችሁም ዘመዴ እግዚአብሔር ነው በሉ። ያላችሁ ደግሞ እንደሌላችሁ አድርጋችሁ ቁጠሩ፣ ሰርዙት። ወገኔ እሱ ነው። ይህን የምላችሁ ለምንድን ነው? እንዳታፍሩ ነው የምላችሁ። የዚህ ዓለም ነገር ለማሳፈር ይቸኩላል። እንዳመኑበት የሚቀር እሱ ብቻ ነው። እንደተመኩበት የሚቀር እሱ ብቻ ነው። አብርሃም ልጄ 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 አለ። እስከ 100 ዓመት እግዚአብሔር እግዚአብሔር ነበር። አሁን ልጅ መጣና ክርትታል። እንደው አሁን ይሄ ልጅ እንደው አንድ ነገር ቢሆን ምን ልሆን ነው አይነት ነገር መጣ። ልጅህን ሰዋልኝ አለው እግዚአብሔር። እግዚአብሔር እንደ አሕዛብ አማልክት የልጅ መስዋዕት የሚቀበል ሆኖ አይደለም። ቋንቋው ገብቷቸዋል። ሰዋልኝ በቃ እንደሌለ ቁጥር። ልጄ ልጄ አትበል፣ ጌታዬ ጌታዬ በል። ስለዚህ ወገኖች እንደ ይስሐቅ ያለ ለመታረድ እንኳን የሚታዘዝ ልጅ ቢኖራችሁ ልጄ ልጄ አትበሉ። ልጅም እሱ ነው፣ አባትም እሱ ነው፣ ልጅም እሱ ነው። እግዚአብሔር ትምክህትን ሁሉ የትምክህት ሁሉ ወራሽ እግዚአብሔር ነው። ባጭር ቋንቋ የትምክህት ሁሉ ወራሽ እግዚአብሔር ብቻ ነው። ይሄንን ስታሸራርፉት እግዚአብሔር ይቆጣል፣ አይወድም፣ አይወድም ወገኖች። አዎ ዘመዳችን ነው እግዚአብሔር፣ ዘመዳችን ነው፣ ዘመዳችን ነው። በስጋና በደም የተቋጠረን ዘመድ ነው። በዚህ በሀገራችን በጥንቱ ልማድ እየሸፈቱ የሚያስቸግሩ አንዳንድ ሽፍቶች ነበሩ እና ንጉሱ ይዋጋ ይዋጋና በጣም ካስቸገሩ የሚደረገው ነገር ምንድን ነው? ልጃቸውን ይድሩለታል።
ልጃቸውን ይድራሉ። ልጃቸውን ካገባ በኋላ መዋጋት ቢያምረው ቢበደል እንኳ ወዲህ አማቹን፣ ወዲህ የሚስቱን አባት፣ ወዲህ የልጆቹን አያት ሊወጋ ነው። መዋጋት ቢያምረው እንኳ እያፈረ ሰው ምን ይለኛል እያለ አርፎ ይቀመጣል። ሰው የሚባል ሽፍታ እግዚአብሔር አስቸገረው። አስመከረ በአበው በነቢያት በሕግ በምን አስመከረ? እምቢ አለ። ሰው ሊገብር አልቻለም፣ ሊገዛ አልቻለም። በመጨረሻ ልጁን ላከና በቃ ተዛመደው። ልጁ እንዳረለት። ወገኖቼ ወገኖቼ እንደው ሌላው ይቅርና እያፈረን እንኳን ዛሬ ለእግዚአብሔር መገዛት አለብን። እያፈረን እንኳን ለእሱ መገዛት አለብን። የገዛ ስጋውን ማን ይወጋል? ራሳችሁ እንደዚህ መልሳችሁ በጦር ትወጋላችሁ እንዴ? ክርስቶስ ዘመዳችን ነው። ክርስቶስ ራሳችን ሆኗል። ክብር ለስሙ ይሁን። አማኑኤል እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር ብለን የምንኮራው ከኛ ጋር የሌሉትን ሰዎች እየቆጠርን እንዳይመስላችሁ። ከኛ ጋር በጣም ያሉትን ሰዎች እያሰብን ከነሱ ይልቅ እግዚአብሔር ከኛ ጋር። እግዚአብሔር ይመስገን። እግዚአብሔር ከጠላት ተወዳድሮ አይደለም ፍቅሩን የምናስበልጠው፣ ከወዳጅም ወዳጅ ነው። ከወዳጅም ወዳጅ ነው። ከሰይጣን አንጻር እንዳይመስላችሁ የእግዚአብሔር ክብር እንዴ፣ ከወዳጆች አንጻር ነው የእግዚአብሔር ክብር። አንዳንድ ጊዜ እግዚአብሔር ማለት ከሰይጣን ተቃራኒ ስላለ ብቻ ነው የምንወደው አይደለም ወገኖቼ። ከዚህ እርኩስ ጋር እሱ አይወዳደርም። ከክፉዎች ጋርም ተነጻጽሮ አይደለም እግዚአብሔር የሚመለከው። ከሚወደዱት ይልቅ ተወዶ፣ ከሚከበሩት ይልቅ ተከብሮ የሚመለክ አምላክ ነው። ክብር ለስሙ ይሁን። ከሚወደዱት ይልቅ ተወዶ፣ ከሚከበሩት ይልቅ ተከብሮ የሚመለክ አምላክ ነው እግዚአብሔር። አማኑኤል እግዚአብሔር ከኛ ጋር። ወገኖቼ ኢየሱስ እግዚአብሔር ባይሆን ኖሮ በመወለዱ እግዚአብሔር ከኛ ጋር ይባል ነበር እንዴ? ኢየሱስ እግዚአብሔር ስለሆነ ነው። በብሉይ ኪዳን ዘመን እግዚአብሔር ለእስራኤል ልጆች በመካከላቸው አድር ዘንድ ምን ስሩልኝ አለ? መቅደስ ስሩልኝ አለ። በመካከላቸው አድር ዘንድ መቅደስ ስሩልኝ አለ። ያ መቅደስም አንዱ ስያሜው የመገናኛው ድንኳን የሚል ነበረ። የመገናኛው ድንኳን የሚል ነበረ። እግዚአብሔር በማደሪያው አማካኝነት በሕዝቡ መካከል ነበረ። ዛሬ ግን በክርስቶስ አማካኝነት በእኛ መካከል ነው። እግዚአብሔር ይመስገን። ወደ ሰማይ አሁን ቀና ብንል ከሶስቱ አካላት አንዱ አካል የእኛን ስጋ የለበሰ ዘመዳችን ነው፣ እኛን የሚመስል ነው። እግዚአብሔር ይመስገን። በመለኮትነቱ የአብ የመንፈስ ቅዱስ እኩያ፣ በሰውነቱ ደግሞ የሰው ልጆች ታላቅ ወንድም የስጋ ዘመድ ነው። አሁን ሰማይን ለማየት ቀና ማለት ምድርን ለማየት ደግሞ ዝቅ ማለት ያስፈልጋል አይደለ? ኢየሱስን ባያችሁ ጊዜ ግን ሰማይና ምድር ታርቀው ታያላችሁ። ሰውና አምላክ በአንድ አካል ተዋህደው ታያላችሁ። ልክ ነው። እርሱ የመገናኛው ድንኳን ነው። ሰውና እግዚአብሔር የተገናኙት በእርሱ ነው። ሰውና እግዚአብሔር የተገናኙት በማን ነው? በእርሱ ነው። ምን ሰውና እግዚአብሔር ብቻ፣ እኔና እናንተ የተገናኘ ነው በእሱ ነው። ምን ያገናኘን ነበር? አሁን እኔና እናንተ አብሮ አደጎች ነን። የስራ ጠባያችን ነው። የእውቀታችን መመሳሰል ነው። የኑሮ ዘዴያችን ነው። ምን ያገናኘን ነበር? የመገናኛው ድንኳን ክርስቶስን ያገናኘን። እግዚአብሔር ይመስገን። ክርስቶስ ሕይወት ብቻ እንዳይመስላችሁ። ክርስቶስ ሕይወት ብቻ ለሚሰጥ ዘመድም ይሰጣል፣ ወንድምም ይሰጣል፣ እህትም ይሰጣል። ክብር ለስሙ ይሁን። እንዲህ አድርጎ ሕዝቡን ያበዛ አምላክ ምን ይከፈለዋል? ምን ይከፈለዋል? የመገናኛው ድንኳን ነው። በመገናኛው ድንኳን ውስጥ የገጽ ህብስት ነበረ። 12 የገጽ ህብስት። ኢየሱስ ክርስቶስም ህብስተ ሕይወት ነው። የሕይወት ህብስት ነው። በውስጡ የሚያጠግብ ማንነት አለው። ወገኖች የዚህን ዓለም ምንም ነገር ብትሰበስቡ በቃኝ አያሰኝም።
እንዲሁ እነ ቢልጌትም እኮ ገና እየሮጡ ነው ያሉት። ማንም በቃኝ ያለ የለም። የበቃኝ ኑሮ ክርስቶስ ሲገኝ ብቻ ነው። እግዚአብሔር ይመስገን። እሱ ሲገኝ ብቻ ነው የበቃኝ ኑሮ። ጥጋብ የህይወት ጥጋብ ነው። ልብ አድርጉ። የተጠማን ማርካት ይቻላል፣ የረካን ማርካት አይቻልም። በክርስቶስ የረካ ሰው ሌላ ነገር ሊያረካው አይችልም። በክርስቶስ የረካን ሰው ሌላ ነገር ሊያረካው አይችልም። ከዚህ በኋላ ወርዳችሁ ከዘፈን እርካታ በጣም ነውር ነው ወገኖች፣ አይሆንም። ሊያረካችሁም አይችልም። ሊያረካችሁም አይችልም። ዘፋኙም እየመጣ ነው። አትተላለፉ ወገኖች። ያው የዘመረ ሁሉ ሊዘፍን እያማረው ነው አይደል? ግን የዘፈነው ሁሉ መዘመር እያማረው ነው። በክርስቶስ ከረካችሁ ሌላ ነገር ያረካችሁ። ክርስቶስ ያረካችሁ ሌላ ነገር እንዳያረካችሁ አድርጎ ነው። ክርስቶስ ያረካችሁ ሌላ ነገር እንዳያረካችሁም አድርጎ ነው። ድሮ የሚያስቃችሁ የሚያዝናናችሁ የምትናፍቁት ጨዋታ ሁሉ እንዴ ምን መዋለ ሕፃናት እንደዛ ይወራል እንዴ? እንዴት ነው የሚያንስባችሁ? ትጠየፉታላችሁ እኮ እንዴ! እኔም ተጫውቼዋለሁ ወይ የሚያሰኝ እኮ ነው። መቼም ዓለም በዓለም ውስጥ አይታወቅም። ክርስቶስ ጋር ስንሆን ግን ዓለም ማን መሆኗን እናውቃታለን። ዓለም በዓለም ውስጥ አይታወቅም። ክርስቶስ ጋር ስንሆን ግን ዓለም ማን መሆኗ ይታወቃል። አዎ በመገናኛው ድንኳን ውስጥ መቅረዝ ነበረ፣ ከማታው ክፍለ ጊዜ እስከ ጠዋት የሚያበራ። ክርስቶስም የዓለም ብርሃን ነው። ክርስቶስም የዓለም ብርሃን ነው። በጨለማ ውስጥ ብርሃን ያገኘ መሄዱን እኮ አያቆምም። በጨለማ ውስጥ ብርሃን ያገኘ መሄዱን አያቆምም። በጨለማው ዓለም ላይ ክርስቶስን ካገኛችሁ ትጓዛላችሁ፣ ታገለግላላችሁ። አንድ ጊዜ ዝናብ እየወረደ በጣም ቸኩያለሁ፣ ቆምኩኝ። ጥላ የያዘ ሰው ደግሞ ይሄዳል። በጆሮዬ ላይ ጥላ ያለው አይቆምም የሚል ድምፅ ሰማለሁ። በፀሐይም በዝናብም ትልቁ ጥላ ክርስቶስ ነው። በፀሐይም በዝናብም በመከራውም በጭንቁም ክርስቶስ ያለው ይቀጥላል። ሕይወት ተጓዥ የምትሆነው ትልቁን ጥላ ክርስቶስን ስትዘረጉ ነው። የማይታጠፈው ጥላ፣ አዎ የማይታጠፈው ጥላ እሱ ስትዘረጉ ነው። በቃ ሕይወት ቀጣይ ትሆናለች። ወገኖቼ ሕይወትን ያለ ክርስቶስ ካሰባችኋት ኮንትራት ናት። በክርስቶስ ስታስቧት ዘላለማዊ ናት። ሕይወትን ያለ ክርስቶስ ስታስቧት ኮንትራት ናት። በክርስቶስ ስታስቧት ግን ዘላለማዊ ናት። ያለ ክርስቶስ ሕይወትን ስታስቧት ዘላለም ለመኖር እድል ለሌላት ሕይወት ደስታን አትንፈጋት የሚለውን ጥቅስ ነው የምትጠቅሱት። እንደ ዘላለም እንኖራለን። ደግሞ ዘላለም ለመኖር እድል ለሌላት ሕይወት ደስታን አትንፈጋት ተብሎ ደስታው ደግሞ ምንድነው? እስከ አቅም ድረስ ጠጣ ነው። እስከምት የፈለግከውን ኃጢአት ስራ ነው። ወገኖቼ ሰው ዘላለማዊ ቃል ኪዳን የማይሰማው ከሆነ በኃጢአት ይጫወታል። ሰው ዘላለማዊ ተስፋ የማይሰማው ከሆነ በኃጢአት ይጫወታል። የሞት ዕቃዎችን የሚነካካ ሰው የመኖር ተስፋ የሌለው ሰው ነው። የሞት ዕቃዎችን የሚነካካ ሰው፣ በፈንጅ ኳስ የሚጫወት ሰው ብታገኙ የመኖር ተስፋ የሌለው ሰው እኮ ነው። በኃጢአት የሚጫወትም ሰው የመኖር ተስፋ የሌለው ሰው ነው። የህይወት ተስፋ የሌለው ሰው ነው። የህይወት ተስፋ ያለው ሰው ሁሌ ጠንቃቃ ነው፣ ቁጥብ ነው። የህይወት ተስፋ ያለው ሰው የሚችለውን ሁሉ አያደርግም። እግዚአብሔር የፈቀደውን ነው የሚያደርገው። በመገናኛው ድንኳን ውስጥ የዕጣን መሰዊያ ነበረ። በጠዋትና በማታ ወደ ላይ የሚያርግ ዕጣን። ትልቁ መዓዛ ህይወት ማን ነው? ክርስቶስ ነው። ክርስቶስ ነው። እሱን ስናገኝ ህይወታችን ያውዳል፣ ያውዳል። ለሚጠፉት ይላል በዚያ በሁለተኛ ቆሮንቶስ ላይ ምዕራፍ 2 ላይ ለሚጠፉት የምን ሽታ ነው ይላል?
የምን ሽታ ነን? የሞት ሽታ። ለሚድኑት ግን መልሱልኝ፣ የሕይወት ሽታ ነን ይላል። ሮማውያን በጦርነት ድል ሲያደርጉ የሚያጤሱት ዕጣን ነበረ። የተለየ ሽታ ነው ያለው። ያ ዕጣን ያ ሽታ በሚሸትበት ጊዜ የሮማውያን ወዳጆች ታላቅ ደስታ ይሰማቸዋል። የሮማውያን ጠላቶች ደግሞ ቀጥሎ ሞት ይታያቸዋል። ምርኮኞቻቸው ሞት ነው የሚሰማቸው። ስለዚህ የአንዱ ሽታ ለጠላቶች የሞት ሽታ ነው፣ ለወዳጆች ግን የሕይወት ሽታ ነው። ስለዚህ ከመዓዛው ክርስቶስ የተነሳ እኛም መዓዛ አለን። ከሚያውደው ጌታ የተነሳ እኛም እናውዳለን። ግን ሕይወት ሕይወት የምንሸተው ለሚድኑት ነው። ለሌሎች ግን የሞት ሽታ ነን። የምትሉት ነገር ሁሉ አይገባንም፣ ምን ውስብስብ ባደረጋችሁት ነው የሚሉት። ምን ውስብስብ እኮ የለውም እኮ። በወልድ ያመነ የዘላለም ሕይወት አለው። ምን ውስብስብ ነው? በመገናኛው ድንኳን ውስጥ ታቦት፣ የጽላቱ ማደሪያ፣ የቃል ኪዳኑ ማደሪያ፣ የቃሉ ማደሪያ። ከክርስቶስ ጋር ስንሆን ቃሉ አለን፣ መመሪያ አለን፣ ምሪት አለን፣ ምሪት አለን። ዓይን የራሱ ብርሃን እንደሌለው ሁሉ እግር የራሱ ምሪት የለውም። ስለዚህ እግራችሁ ባደረሳችሁ አትሂዱ። ቃሉ የእግራችን መብራት ነው። እግዚአብሔር ይመስገን። መድረሻችንን የሚያሳምር ነው። የመጨረሻ የምላችሁ ነገር ምንድን ነው? ሰማይ ሳይገለጥ ሰማይን ያየነው በክርስቶስ ነው። ይህ ብቻ አይደለም። በመገናኛው ድንኳን ዙሪያ የእስራኤል ልጆች በየነገዱ በአራት ማዕዘን ምን ይሉ ነበረ? ይሰፍሩ ነበረ። ይሰፍሩ ነበረ። ስለዚህ ቤታቸውም ተቀምጠው ከቤታቸውም ብቅ ሲሉ ደጅ ለመጥረግ የሚታያቸው ምንድን ነው? ማደሪያው ነው። እግዚአብሔር በመካከላችን ይላሉ። እግዚአብሔር ከኛ ጋር ነው ይላሉ። ስለዚህ ቀጣዩ መንገድ አያስፈራቸው፣ ቀጣይ ጠላቶቻቸው አያሰጓቸው። እግዚአብሔር ከእናንተ ጋር መሆኑን ስታምኑ ነገ አያስፈራችሁ። የፎከሩባችሁ አያስፈሯችሁ፣ አያስፈሯችሁ። መድኃኔዓለም እንኳን ከተዛተ ከተወረወረ ያድናል። እግዚአብሔር ከኛ ጋር አማኑኤል፣ እግዚአብሔር ይመስገን። ስለዚህ እግዚአብሔር ከኛ ጋር ከሆነ እኛን የሚነካ ሁሉ እሱን ይነካዋል ማለት ነው። ይነካዋል። አንድ ውድ እንግዳ ቤታችሁ ጋብዛችሁ ሐዘን ቢሰማችሁ እንኳ እንግዳችሁን ግን ለማስደሰት ነው የምትጥሩት አይደል እንዴ? ክርስቶስን የሚያህል ውድ እንግዳ ሕይወታችን ላይ ጋብዘን የማጉረምረም የሐዘን ኑሮ መኖር የለብንም። የምንወደው ሰው የምንጠላቸውን ካላስረሳን ገና እንወደው ማለት ነው። የምንወደው ሰው የምንጠላቸውን ካላስረሳን ገና እንወደው ማለት ነው። ተግዳሮቶቻችንን ሁሉ ካላስረሳን ገና ፍቅራችን ገና ነው ማለት ነው። ለክርስቶስ ያለን ፍቅር ወገኖቼ፣ አሁን ለክርስቶስ ያለን ፍቅር ፈተናችንን ሁሉ ትግላችንን ሁሉ ሊያስረሳን ይገባዋል። በመጨረሻ የምላችሁ አንድ ቃል፣ መጨረሻ ስለሌለው ነገር ነው መጨረሻ የምንለው። እኛ መጨረሻ ስላለን፣ የሰዓት ገደብ ስላለን፣ ገደብ ስለሌለው ነገር ብንናገርም ገደብ ያለን ሰዎች ነን። ወሰን ስለሌለው ነገር ብንናገርም ወሰን ያለን ሰዎች ነን። በመጨረሻ ግን እምላችሁ ለዛሬው ቃል እናንተ ራሳችሁን ከምትወዱበት ፍቅር ይልቅ እግዚአብሔር እናንተን የሚወድበት ፍቅር ይበልጣል። እናንተ ራሳችሁን በጣም ብትወዱትም ከእንባ ሕይወት ልታድኑት አልቻላችሁም። ከጭንቀት ልታድኑት አልቻላችሁም። እሱ እናንተን ቢወዳችሁ ግን ከሞት አዳናችሁ። እሱ እናንተን ቢወድ ከሞት አዳናችሁ። ስለዚህ ወገኖቼ የማያድነውን ራስ ወዳድነት ተውና በሚያድነው በእግዚአብሔር ፍቅር ተጠቅለሉ።
ከማያድነው ከራስ ወዳድነት ወጥታችሁ በሚያድነው በእግዚአብሔር ፍቅር ውስጥ ተጠቅለሉ። እግዚአብሔር ይመስገን። በእውነት እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። ኢየሱስ ክርስቶስ አካላዊ ቃል ብቻ ሳይሆን አካላዊ ፍቅር ሆኖ ተዳስሷል። አካላዊ ፍቅር ተዳስሷል። ፍቅር ረቂቅ ነው፣ ፍቅር አይታይም ሲባል ነበር አይደለም የኖረው። ፍቅር ግን ታይቷል። የዛሬ 2000 ዓመት እሱ ክርስቶስ ነው። ልብ አድርጉ። ፍቅር ብለን ስናወራ እነኚህ የዓለም ሰዎች በየቀኑ ስለሚያወሩት ነገር አይደለም። እኛ ፍቅር የምንለው ስለ እግዚአብሔር ንጹሕ ፍቅር ነው እንጂ ስለ እንስሳነት ባህሪ አይደለም እያወራን ያለነው። ይህንን ዓለም ስላበጀ፣ ይህንን ዓለም ስላዳነ፣ ይህንን ዓለም ስለሚጠቀልለው ታላቅ ፍቅር ስለሱ ነው የምናወራው። ዓለም ፍቅር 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 የምትለው ለምን ይመስላችኋል? የእግዚአብሔርን ፍቅር እንዳናስብ፣ ስለ እግዚአብሔር ፍቅር ሲነገረን ስለዛኛው ፍቅር እንድናስብ። አሁን ስለ ፍቅር ሳወራችሁ ስለ ሴትና ወንድ እያሰባችሁ ልታስቡ ትችላላችሁ። የሚያሳዝን ነገር ነው ወገኖች። ዓለም ጆሮአችንን አጣባዋለች። አያችሁ፣ ትልቁ ቁልፍ ነገር የመዳን ምስጢር ያለው እዚህ ውስጥ ነው። ስለዚህ ዓለም በየቀኑ በመጽሔቱ በተለያዩ መገናኛ ብዙኃን ፍቅርን ስትበቀል ትውላለች። ፍቅርን ስትበቀል ትውላለች። እኛ ግን ፍቅር ያልነውን ያንን አጋፔ የሆነውን በእግዚአብሔር ማንነት ላይ የተመሰረተውን ፍቅር እንጂ ታይቶ ጠፊ የሆነውን የሰዋዊውን ነገር አይደለም፣ ስሜታዊውን ነገር አይደለም። እኛ መንፈሳዊያን ሰዎች ነን። የምንዋደደው ደግሞ ከዚህ ከአጋፔ ፍቅር በተቀዳው ፍቅር ነው። በተቀዳው ፍቅር ነው። ስለዚህ ወገኖች ትልቁ ቤተሰባችን ይሄ ቤተሰብ ነው። ትልቁ በዓለም ላይ ካሉን ትልልቅ ህብረቶች፣ ጥምረቶች ይልቅ ይሄኛው ጥምረት ነው የሚበልጠው። መሰረቱ እግዚአብሔር ነው። ክብር ለሥላሴ። እግዚአብሔር ይባርካቸው። ሳምንት እንቀጥላለን ስለ ክርስቶስ አምላክነት።